ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛ። የዩቲዩብ ቤተሰቦች እንኳን በድጋሚ ተገናኘን። ዛሬ በአንድ ጉዳይ ላይ የታዘብኩትን ነገር ለመናገር በቪዲዮ መጥቻለሁ። ቪዲዮ ብዙም ጥራት ያለው ነገር አይደለም፣ ነገር ግን መናገር ስላለብኝ መጥቻለሁ። ይህንን ቪዲዮ ለሁሉም ኢትዮጵያዊ share ብታደርጉልኝና ሁሉም ሰው ቢሰማው ደስ ይለኛል። በጣም ልቤን የሰበረውና ያዘንኩበት ነገር ነውና ሁሉም ኢትዮጵያዊ ቢሰማው ደስ ይለኛል። እባካችሁ share በማድረግ ተባበሩኝ። ወደ መጣሁበት ጉዳይ ስሄድ እውነት ለመናገር ከየት ጀምሬ እንዴት እንደምጨርሰው አላቅም። ስለ አንድ ነገር ለመናገር ውስጣችን ያለው ነገር ህመማችንን ለመናገር አዋቂ ሊቅ ጠቢብ መሆን የሚጠበቅብን አይመስለኝም። እናም የታዘብኩት ነገር ምንድን ነው? እኛ ሀገር ላይ ኢትዮጵያ ውስጥ አንድ ማህበረሰብ በሰላምና በነፃነት አገሩ ላይ ለመኖር የግድ ጎጠኛ መሆን እንዳለበት ነው የተረዳሁት። ለካ ኢትዮጵያ ውስጥ ሰው ፈልጎ አይደለም ዘረኛ የሚሆነው፣ ወዶ አይደለም ከኛነትን ወጥቶ እኔነትን የሚመርጠው። ምክንያቱም አንድ ማህበረሰብ አገሩን ወዶ ከሁሉም ዜጋ ጋር በሰላምና በፍቅር ሲኖር ችግር ሲያጋጥመው ለችግሩ መፍትሄ አይሰጠውም። ጥያቄም ሲኖረው ለጥያቄ ምላሽ አይሰጠውም። በሀገራቸው ላይ መብት ያላቸው ግለኞች፣ ዘረኞች፣ ጎጠኞች፣ እኛ እኔን ባዮች ናቸው። በሀገራቸው ላይ መብት ያላቸው፣ ሀገራቸው የሚወዱ፣ ከኔነት ወጥተው እኛነትን ለሚመርጡ ለነሱ ኢትዮጵያ ውስጥ ቦታ የለም። ቦታ ያለው ሰላምን የሚያውኩ፣ ሀገርን የሚያፈርሱ፣ ንጹሐን ዜጎችን ለሚገሉ፣ ሰውን ከቀየው ለሚያፈናቅሉ ብቻ ነው ቦታና መብት ያለ። ሌሎቹ ግዴታ እንጂ በሀገራቸው ላይ መብት የላቸው። ይህ ያልኩበት ምክንያት ምንድን ነው? ምናልባት እዚህ ሚዲያ ላይ አይታችሁም ሰምታችሁም ሊሆን ይችላል እና በኢትዮጵያ ውስጥ በጉራጌ ዞን አንድ ሳምንት ባልሞላ ጊዜ ውስጥ እጅግ በርካታ ቤቶችን ተቃጥለዋል። እጅግ በርካታ ንብረቶችም ወድመዋል። እጅግ በርካታ እናቶች ከነ ልጆቻቸው፣ አቅመ ደካማ አባቶች ከቤታቸው ወጥተው ሜዳ ላይ ለመውደቅ ምክንያት ሆነዋል። እነዚህ እናቶች የሚጠለሉበት ነገር አጥተው ሜዳ ላይ ወድቀዋል። እንደምታውቁት አሁን ያለንበት ወቅት የጾም ወቅት ነው። እስላም ክርስቲያኑ ጾም ላይ ነው። ሰው በሞቀ ቤቱ በጎጆ ጾም የሚጾምበት፣ ወደ እግዚአብሔር የሚጸልይበት ወቅት ነው። እነዚህ እናቶች ግን ምክንያቱ ባልታወቀ የእሳት አደጋ ተብሎ ከቀያቸው ወጥተው ሜዳ ላይ ለመውደቅ ችለዋል። ያ ብቻ አይደለም። ቢያንስ እንኳን እነዚህ ቤቶች የተቃጠሉበትን፣ ይሄ ሁሉ ንብረት እንዲወድም ምክንያት የሆነ ነገር እንኳን በቅሉ አልታወቀም። ቢያንስ እንኳን በአንድ ሳምንት ውስጥ፣ ሳምንት ባልሞላ ጊዜ ውስጥ በጉራጌ ዞን ብቻ በአንድ ወረዳ ላይ፣ ምሁር አክሊል ወረዳ ላይ 11 ቤቶች ከነሙሉ ንብረታቸው፣ ጓሮ ካለው አትክልት እንሰት ሳይቀር ተቃጥለዋል። ይሄ ምክንያቱ ባልታወቀ ነው። ከዛም ቀጥሎ ቀቤና ወረዳ ላይ አስቡት ብቻ 49 ቤቶች ከነ ሙሉ ንብረታቸው እንስሳትም ጨምሮ ተቃጥለዋል። 49 ቤት። ያ ብቻ አይደለም። እዣ ወረዳ ላይ 26 ቤቶችን ተቃጥለዋል። 26 ቤት በመደዳ ከአንድ ቤት ወጥተው በአንድ ቤት እንኳን እንዳይጠለሉ በመደዳ እነዚህ ቤቶች ተቃጥለዋል። እነዚህ ቤቶች ወር ባልሞላ ጊዜ ውስጥ ወደ 80 የሚጠጉ ቤቶችን ተቃጥለው ለነዚህ ሁሉ የእሳቱ መነሻ አልታወቀም። በምን ምክንያት እንደተቃጠሉ እስካሁን ድረስ አልታወቀም። ለምን? እነዚህ እናቶች ዜጋ አይደሉም ወይ? ኢትዮጵያዊ አይደሉም ወይ? ሲያለቅሱ አይታችኋል። የሰው እጅ አይተው የማያውቁ ሰዎች ዛሬ ግን የሰው እጅ ለማየት ተገደዋል። ሌላ ነገር እንኳን ቢቀር ይሄ ሁሉ ንብረት እንዲወድም ምክንያት የሆነ የእሳት አደጋ ምንድን ነው? ምክንያቱ ባልታወቀ ነገር እንዴት ይባላል? መቼስ ከኢትዮጵያ ካሉ አገሮች ሁሉ ለይቶ ጉራጌ ዞን ላይ ለብቻው ንፋስ አይነፍስም። አንድም የሚዲያ አካል እንኳን ሂደው የነዚህ እናቶችን እንባ ማበስ አለመቻሉ እግዚአብሔርን በጣም ያሳዝናል። ምክንያቱም እነዚህ እናቶች ዘረኝነት፣ ጎጠኝነት፣ ግለኝነት ምን እንደሆነ እንኳን አያውቁትም። የሚያውቁት ኢትዮጵያዊነታቸው ብቻ ነው። ለሁሉም ሕዝብ፣ ለሁሉም የሰው ፍጥረት ሁሉ የሚያዝኑ ሩህሩህ እናቶች ናቸው። ዛሬ ግን ልጆቼ እርዱኝ ብለው መንገድ ላይ ወጥተው ሲያለቅሱ ማየት ምን ያህል ልብ እንደሚሰብር ሁላችሁም ታውቁታላችሁ። ያ ብቻ አይደለም። አገራችን ላይ ከዚህ በፊት በርካታ ችግሮች ተፈጥረው ዜጎች ከመኖሪያ ቀያቸው ተፈናቅለው ወጥተው ሁሉም የኢትዮጵያ ሕዝብ የሚችለውን ነገር አድርጎ እነዚህ ሕዝቦች ለመታደግ ሞክረዋል። ሚዲያ ላይ ድምጽ በመሆን፣ አቅም ያለው በመርዳት፣ ብዙ ነገር ተጣጥረን ብዙ ነገር ተደርጎ እነዚህ ሰዎችን ለመታደግ ተችለዋል። ታዲያ እነዚህ እናቶች እርዳታ አይገባቸውም? ለእነዚህ እናቶች ድምፅ ለምን ነፈጋችሁ? እዚህ ሚዲያ ላይ ያላችሁ፣ የመንግስት ሚዲያ እንኳን ቢቀር ብዙ ዩቲዩበሮች አላችሁ፣ ብዙ ተከታይ ያላችሁ፣ ብዙ የፌስቡክ page ያላችሁ፣ ተደማጭነት ያላችሁ የኢትዮጵያ ልጆች አሉ። ታዲያ እናንተ ለጉራጌ እናቶች ድምፅ መሆን ለምን አቃታችሁ? ከዚህ በፊት የምታደርጉትን ነገር በመልካምነት ተነሳስታችሁ የምታደርጉት የነበረው ነገር ዛሬ ለእነዚህ እናቶች ድምፅ መሆን ለምን አቃታችሁ? ለምን ለአንድ ማህበረሰብ ሲቸገር ብቻ ነው እርዳታ የሚደረግለት፣ ድምፅ የሚሆነው ለአንድ ማህበረሰብ፣ ለሁለት ማህበረሰብ ብቻ ነው? ኢትዮጵያ ውስጥ በነፃነት በሰላም ለመኖር የግድ አማራና ኦሮሞ፣ ትግሬ መሆን መቻል አለብን? ለእነዚህ እናቶች ለምንድን ነው ድምፅ የነፈጋችሁት? በዛን ጊዜ እኮ የአማራ እናቶች ተፈናቅለው ሜዳ ላይ ሲወድቁ እነዚህ እናቶች እኮ መቀነታቸው ላይ ያሰሩትን ፈተው የሰጡ እናቶች ናቸው። ዛሬ ለእነዚህ እናቶች ድምፅ መሆን ግን አልፈለጋችሁም። የመንግስት ሚዲያዎች እንኳን ሂደው በእነዚህ አካባቢ ይህ ሁሉ ችግር ሲፈጠር ምክንያቱ ለምን አልታወቀም? እነዚህ እናቶች እኮ የእኛም እናት ጭምር ናቸው ብለው ለችግራቸው መፍትሄ ለመስጠት እንኳን ቀርቶ የችግሩ መንስኤ ለማወቅ አልፈለጉም። በየጊዜ የጉራጌ ማህበረሰብ ይጨቆናል። በየጊዜው መብቱ ይለምናል። ሁል ጊዜ ግዴታ እንዳለበት ብቻ ይታሰባል። ማንም የኢትዮጵያ ሕዝብ የሚያውቀው ሀቅ እንደ ጉራጌ ለኢትዮጵያ ሰላም፣ ለኢትዮጵያ ፍቅር፣ ለኢትዮጵያ ልማት የማይተኛ ሕዝብ እንደሆነ ማንም የሚያውቀው ሀቅ ነው። የኢትዮጵያን ገጽታ በየትኛውም መንገድ እንዲበላሽ አይፈልግም። ግን በየጊዜ ችግሮች ሲፈጠሩ ችግራቸው ምን እንደሆነ እንኳን አይጠየቁም። ለምን ታዲያ እነዚህ ማህበረሰብ መብታቸው እንዲከበር የግድ ዘረኛ መሆን መቻል አለባቸው? የግድ ሀገርን መበጥበጥ አለባቸው? የግድ መንገድ መዝጋት አለባቸው? የግድ ዱላ ተሸክመው መሄድ አለባቸው? በየሰዓቱ በእያንዳንዱ ዓመት፣ ዓመታት በሄዱ ቁጥር፣ መንግስታት በተቀየሩ ቁጥር ጉራጌ መብቱ ይለምናል። ሰላም ስለሚፈልግ ነው፣ ፍቅር ስለሚፈልግ ነው እንጂ ኃይል አጥቶ ምናምን አይመስለኝም፣ አይደለምም። አንደኛ እኛ ዘረኝነት ውስጣችን የለም። ግለኝነት የሚባል ነገር አላደግንበትም። ኬት እናምጣው? ሰው ያላደገበት ነገር፣ ከቤተሰቡን ያልወረሰው ነገር ኬት ያመጣዋል? እኛ ውስጣችን ያለ ኢትዮጵያዊነት ነው። ሁሉም የኢትዮጵያ ተወላጆች ብትጠይቋቸው ከጉራጌነታቸው አብልጠው የሚወዱት ኢትዮጵያዊነታቸው ነው። ወደ ሌላ ቦታ ብትሄዱ ግን ከብሔራቸው ቀጥሎ ነው ኢትዮጵያዊነታቸው ትዝ የሚላቸው። ኢትዮጵያዊነታችን ስለምናስቀድም በየጊዜ በየሰዓቱ የችግር ናዳዎች ይወርዱብናል። የጉራጌ ማህበረሰብ በኢትዮጵያ ሀገራቶች ሁሉ ተበታትኖ አገር የሚያለማ፣ ለሰላም የሚተጋ ህዝብ ነው። በየጊዜ ችግሮች ያጋጥሙታል። የንግድ ቦታዎች ይቃጠሉበታል፣ ይፈናቀላል፣ ይሞታል፣ ይገደላል። ግን አንድም ጊዜ እንኳን ድምፅ የሚሆነው አግኝቶ አያውቅም። ለምን? ሰላም መስበክን፣ ፍቅር መስበክን፣ ለሀገር ልማት መሮጥን እንደዚህ ዋጋ የሚያስከፍል ከሆነ ታዲያ ዘረኛ መሆን እኮ ቀላል ነገር ነው።
እንድንሆን አታስገድዱን። ክፉ እንድንሆን አታስገድዱን። የጉራጌ ማህበረሰብ ከዚህ በላይ ቢጨቆን እንኳን፣ እውነት ከዚህ በላይ እንኳን መብቱ ቢገፈፍ ዘረኝነት ኬትም አያመጣውም፣ አልነበረበትማ። የጉራጌ እናቶች እኮ እውነት ዘረኝነት ምን እንደሆነ አያውቁትም። እነሱ ሰው በመሆን ብቻ ነው የሚያምኑት። ለሁሉም ሕዝብ፣ ለሁሉም የሰው ዘር ሁሉ የሚራሩ ናቸው። ዛሬ ግን የሰው እጅ ለማየት ተገደው መንገድ ላይ ወድቀው ልጆቼ እርዱኝ እያሉ ነው ያሉት። ታዲያ የነዚህ እናቶች እንባ፣ የነዚህ እናቶች ጩኸት እዚህ ሚዲያ ላይ ያላችሁ ሰዎች ለምንድን ነው ማይሰማችሁ? የእነሱ ህመም ለምን አያማችሁ? ሁሉም ሰው እናቱን ይወዳል ይባላል። የእናት ልዩነት ከሌለ በስተቀር። ታዲያ በባለፈ ጊዜ አማራ ላይ የአማራ እናቶች ሲያለቅሱ ሁላችንም አልቅሰን ድምፅ መሆን ያለበትን ድምፅ ሆኖ የሚችለውን ነገር ሁሉ አድርጎ በከፊሉም ቢሆን የእናቶችን እንባ ለማበስ ተችሏል። እኔ በጣም የታዘብኩት ምንድን ነው፣ ለምንድን ነው ቦታና ዘር የምትለዩት? ሰው በመልካምነት ሰዎችን ለመርዳት ከተነሳ ብሔር፣ ዘር፣ ሃይማኖት ሊገድቡ አይቻልም። ሁሉም የሰው ዘር ነው መርዳት ያለበት። እኛ የምናውቀው ያንን ነው። እናንተ ግን ዛሬ እኛ ላይ ይህ ሁሉ ችግር ሲመጣ፣ ይህ ሁሉ ናዳ ሲወርድብን የእኛን እናቶች ድምፅ መስማት አልፈለጋችሁ። ለምን? መንግስት በዚህ በኩል ይጨቁነናል፣ ህዝብም በዚህ በኩል ድምፃችን እንዳይሰማ ያፍናል። ለምንድን ነው? እናቶች ያለባቸው ችግር እኮ ከበቂ በላይ ነው። እውነት እንደ ጉራጌ እናት መከረኛ በዚህ ዘመን እንደ ጉራጌ እናቶች መከረኛ እናት የለችም። ዛሬም የጉራጌ እናት በኩራዝ ነው የምትኖረው። ተመልከቱት እስኪ፣ አባቶቻችን ዛሬ በመጦሪያ ዘመናቸው ምርኩዝ ተሸክመው፣ ምርኩዝ ተደግፈው ውሃ ይሰለፋሉ። የእግዚአብሔር ውሃ ተከልክለው። ለምን? ያ ብቻ አይደለም። እናቶቻችን ገበያ ሂደው ለልጆቻቸው የሆነ ነገር ለመሸመት እንኳን መንገድ የለም፣ ድልድይ የለም። በእጅና በእግራቸው እንደ እንስሳ ተጎትተው ድልድይ ተሻግረው ነው ውሃ ገበያ መሄድ የሚችሉት፣ ውሃ መቅዳት የሚችሉት። ዛሬም ጉራጌ ዞን ላይ በጣም ብዙ እናቶች በወሊድ ምክንያት ይሞታሉ። ምክንያቱም ጤና ጣቢያ የለም፣ ሆስፒታል የለም። ያ ብቻ አይደለም፣ ትምህርት ቤትም ጭምር የለም። ተመልከቱት፣ ህፃናት በምን አይነት ክፍል ውስጥ ቁጭ ብለው እንደሚማሩ፣ በምን ወንበር ተቀምጠው እንደሚማሩ እዩት። ይህ ሁሉ ችግር እያለ ድጋሚ ኑሯቸውን ለማሸነፍ እየተሯሯጡ የሚኖሩ እናቶች ላይ እሳትን ተለኩሶባቸው ከዚህ እሳት አምልጠው ነፍስያቸውን አትርፈው ሜዳ ላይ ወድቀው ዛሬ የሁሉም ኢትዮጵያዊ እጅ እያዩ ነው በጾም ወቅት። ታዲያ ለእነዚህ እናቶች ድምፅ ለምን ነፈጋችሁ? ለምን ለእነዚህ እናቶች መራራት አቃታችሁ? ዘረኛ ካልሆናችሁ፣ ጎጠኛ ካልሆናችሁ፣ ግለኛ ካልሆናችሁ፣ እኔን ካላላችሁ፣ በኢትዮጵያዊነት የምታምኑ ከሆነ ለእነዚህ እናቶች ለምን ድምፅ አትሆኗቸውም? ለእነዚህ እናቶች ለምን እርዳታ አታደርጉላቸውም? እዚህ ሚዲያ ላይ ያላችሁ ሰዎች ትላንትና እኮ እነዚህ እናቶች ሲያለቅሱ፣ ሲፈናቀሉ፣ ከቀያቸው ሲወድቁ ሁሉም በሀገርም ያለ ከሀገር ውጭም ያለ ኢትዮጵያዊ ነኝ ብሎ የሚያስብ ሁሉ አቅሙን የሚፈቅደውን ነገር ሁሉ አድርጎ ለእናቶች ታድገዋል። ዛሬ የእኛ እናቶች ግን ሜዳ ላይ ሲወድቁ፣ ሲያለቅሱ ሲያለቅሱ አንድ ሰው እንኳን የራራላቸው የለም። ለምን? ሰው በሀገሩ ለመኖር የግድ ዘረኛ መሆን አለበት? ሀገር አፍራሽ መሆን አለበት? እባካችሁ አሁንም ቢሆን ልለምናችሁ፣ የጉራጌ ማህበረሰብ የሰው እጅ ማየት የማይፈልግ ነው። ከልጅነት ጀምሮ ሰርቶ መኖሩ መንጨርጨርን ነው የሚያውቀው እንጂ መለመን አይችልበትም። ዛሬ ግን ለዘመናት ደክመው ለፍተው ያፈሩት ንብረታቸው እንስሳት ሳይቀራቸው በእሳት ጋይቶ ሜዳ ላይ ወድቀው የሰው እጅ ለማየት ተገደዋል። ስለዚህ ቢያንስ እንኳን ድሮ ወደሚኖሩበት ኑሯቸው መመለስ እንኳን ባይቻል አንገታቸው የሚያስገቡበት ደሳሳ ጎጆ እንዲሰራላቸው ሁላችሁም የበኩላችሁን አድርጉ።
ኢትዮጵያዊነታችሁን እስኪ አሳዩ። የምር ኢትዮጵያዊ ከሆናችሁ፣ በኢትዮጵያዊነታችሁ የምታምኑ ከሆነ አሳዩን።
ጉራጌ ማለት ኢትዮጵያ ማለት ነው። ኢትዮጵያ ማለት ጉራጌ ማለት ነው። ህብረ ብሔራዊነታችን አንዱ ማሳያ፣ ከእሴቶቻችን ውስጥ አንዱ ጉራጌ ማለት ኢትዮጵያ መሆኑን ከምናሳይበት ነገሮች አንዱ አንድ የሌላ ብሔረሰብ የሆነ አካል እዚህ ዞን ውስጥ እየኖረ
በመሆኑ ብቻ ተከብራችሁ ተፈቅራችሁ የምትኖሩበት ሀገር ላይ ነው ያደግነው
የተወለድነው። የአንድ ወረዳ ጉራጌ ህዝብ
በጣም መኖር የምትመኙት ቦታ ነው የተወለድነው ያደግነው። ዛሬ
የትኛውም ብሔረሰብ ጉራጌ ዞን ሲመጣ ሀብት ንብረት አፍርቼ፣ ሚስት አግብቼ፣ ልጆችን ወልጄ፣ ከብሬ አስከብሬ እኖራለሁ ብሎ አምኖ ተማምኖ የሚመጣበት ዞን እንዲሆን ነው እኛ የምንፈልገው።
መብታቸው በየጊዜ ይለምናሉ። ለምን? ለምንድን ነው እንደዚህ የሆነው? ኢትዮጵያ ላይ እኮ ሁሉም ማህበረሰብ እንደ ጉራጌ ህዝብ የሚሰራ የሚተጋ ቢሆን፣ ለሰላምና ለፍቅር የሚሮጥ ቢሆን ኖሮ ኢትዮጵያ ውስጥ ቅንጣት የምታክል ችግር እንደማትኖር ሁላችሁም ትታዘቡታላችሁ። ያ ብቻ አይደለም፣ እኛ ተሰደን ራሱ በስደት ሀገር ላይ ሆነን የሀገራችን ገጽታ የሚያበላሽ ነገር አንድ ነገር አናደርግም። ያልሆነበት ምስክሩ እዚሁ ስደተኞች ናቸው። እስኪ ተመልከቱ ሳውዲ አረቢያ እስር ቤት ውስጥ ያለውን ነገር። ያ ሁሉ ህዝብ ሲታሰር አንድ የጉራጌ ልጆች አታገኙበትም። ምክንያቱም በተቻላቸው አቅም ህጉ በሚፈቅደው መንገድ ይሄዳሉ። ሀገራቸውን ስም በመጥፎ ነገር ማስነሳት አይፈልጉም። አንድ የጉራጌ ልጆች በስደት ሂደው የሀገራቸውን ስም በመጥፎ አስነስተዋል ከተባለ ይኸው ምስክር እዚህ ስደተኞች እስረኞች ራሳቸው ምስክር ናቸው። አያደርጉትም። ምክንያቱም አገራቸውን የሚያስበልጡት እንጂ እነሱ ጎጣቸው፣ ዘራቸው ለነሱ ምናቸውም አይደለም። አሁን ላይ ግን በግድ ዘረኛ እንዲሆኑ እየተደረጉ ነው ያሉት። በጉራጌነታቸው ሁል ጊዜ ወደ ታች፣ ሁል ጊዜ ወደ ታች እንዲወርዱ፣ እንዳያድጉ እየተደረጉ ነው ያሉት። ኢትዮጵያ ውስጥ ጉራጌዎች ትዝ የሚባሉት፣ ጉራጌና ኢትዮጵያዊነታቸው የሚታወቀው መስቀል ሲመጣ፣ ክትፎ ሲያምራቸው ወይም ደግሞ ባህላችን ለውጭ ሲሸጡ ነው ብቻ እኛ ኢትዮጵያዊነታችን መሆናችን የሚያውቁት እንጂ እንደ ማንኛውም ማህበረሰብ መብት እንዳለን አያውቁም። ግዴታ ብቻ እንዳለብን እናንተ ስትሰሩ እንጂ ስታወሩ አያምርባችሁም እላለሁ።
ተንኮል ነው። ጉራጌ
እባካችሁ አሁንም ልለምናችሁ፣ እነዚህ እናቶቻችን እንባቸውን እናብስላቸው። በዚህ በጾም ወቅት በረሃብ ህጻናት፣ አባቶች፣ አዛውንቶች ሜዳ ላይ አንድ ሸራ ውስጥ አምስት ቤተሰብ እና ስድስት ቤተሰብ አንድ ላይ ነው እና እየኖረ ያለው። ያንን ደሳሳ ጎጇቸውን ለመስራት ሁላችንም የበኩላችን እናድርግላቸው። ሁሉም የኢትዮጵያ ሕዝብ ይሄንን ሀሳቤ ይሄንን ድምፄን እንዲሰማ እፈልጋለሁኝ። በግድ ዘረኛ እንድንሆን አታደርጉን። መብታችን እንዲከበርም ጥያቄያችንም እንዲመለስ የግድ አማራ፣ ኦሮሞ ወይም ደግሞ ትግሬ መሆን አይጠበቅብንም። እኛም እንደ አንድ ዜጋ እንደ አንድ ማህበረሰብ መብታችን ሊከበር ይገባል። ጥያቄያችንም ሊመለስ ይገባል። የእናቶቻችን እንባ ሊታበስ፣ ለችግሮቻቸው መፍትሄ ሊገኝለት፣ የተነሳውም ችግር በምን ምክንያት እንደሆነ የችግሩ መንስኤ ሊታወቅ ይገባል። የመንግስት ሚዲያዎች ሆነ የግል ሚዲያዎች ለዚህ ነገር ሊሰሩበት ይገባል። እዚህ ሚዲያ ላይ እንደምታዩት የአካባቢ ተወላጅ ልጆች ናቸው አቅማቸው በቻለ ላይ የሚንጨረጨሩት። አንድ አንድ የመንግስት ሚዲያ ቀርቶ በግል እንኳን ትልቅ ዩቲዩበሮች፣ ትልቅ የፌስቡክ page ያላቸው የኢትዮጵያ ልጆች አንዳቸው እንኳን ተነስተው ለእነዚህ እናቶች ድምጽ ሆኗቸው አያውቅም። ያ የሆነበት ምክንያት ምንድን ነው? ሁሉም የራሱን የሆነ ነገር ሲፈጠር ነው። የአማራ ልጆች በአማራ ክልል ላይ የሆነ ችግር ሲፈጠር ሆ ብለው ተነስተው ለችግሩ መፍትሄ ያበጃሉ። እኛም አብረናቸው ሆ እንላለን። ኦሮሞዎችም፣ ትግሬዎችም፣ የትኛውም ብሔር ሁሉም ሲነሳ የየራሱን ችግር ብቻ ነው የሚያየው እንጂ እኛ ግን ከሁሉም አለን። ከሁሉም ይገርማችሁ፣ እኛ በሁሉም ቦታ አለን። ግን እኛ ጋር ችግር ሲኖር ሁሉም ከኛ ጋር የለም። ያ የሆነበት ምክንያት ምንድን ነው? የግድ እኛ ዘረኞች፣ ጎጠኞች መሆን መቻል አለብን ማለት ነው። ያ ደግሞ ደግሜ ነግሬያችኋለሁ፣ መሆን አንችልም። እኛ ውስጣችን ደማችን የሆነው ኢትዮጵያዊነት እንጂ ጉራጌነታችን አይደለም። ግን በጉራጌነታችን ይህ ሁሉ ችግር ልንቀበል አይገባም። እናም አሁንም ደግሜ ልለምናችሁ፣ እባካችሁ ለእነዚህ እናቶች እንድረስላቸው፣ የተቻለንን እናደርግላቸው። ማድረግ እንኳን ባንችል Share በማድረግ እንተባበራቸው።
ያኮነ ጨኝ ማንም አወዘንጋ ተመስገን።